ተደመር ተደመር ወገን የተደመር ተደመር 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 ተደመር።
ጠቅላይ ሚኒስትር አብይ አህመድ የጻፉት መደመር የተሰኘው መጽሐፍ በዚህ ሳምንት ለገበያ እንደሚቀርብ ተሰምቷል። ካፒታል የእንግሊዝኛ ጋዜጣ እንደዘገበው መጽሐፉ በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ቋንቋ የተዘጋጀ ሲሆን 287 ገጾች አሉት። የመጽሐፉ 1 ሚሊዮን ኮፒ በቻይና በነጻ እንደታተመም ጋዜጣው አስረድቷል። 16 ምዕራፎች ያሉት መጽሐፉ አገሪቱ መከተል በሚገባት የፖለቲካ፣ ኢኮኖሚያዊ፣ ልማታዊ፣ የውጭ ግንኙነትና ማህበራዊ ጉዳዮች ዙሪያ የፖሊሲ ጉዳዮችን የያዘ ነው ተብሏል። አንዳንድ የፖለቲካ ታዛቢዎች የዚህ መጽሐፍ ሀሳብ ጠቅላይ ሚኒስቴሩ የሚመሩት ገዢው ፓርቲ ወደፊት የሚከተለው ርዕዮተ ዓለም እንደሚሆን እየተናገሩ ይገኛሉ። እስካሁን ድረስ ገዢው ፓርቲ ኢህአዴግ እየተመራ ያለው ሟቹ ጠቅላይ ሚኒስቴር ባረቀቁትና አብዮታዊ ዲሞክራሲ በተሰኘው ርዕዮተ ዓለም እንደሆነ ይታወቃል። ይህ መደመር የተሰኘው መጽሐፍ ለገበያ የሚቀርበው በ300 ብር እንደሆነ የተገለጸ ሲሆን ከሽያጩ የሚገኘው ገቢም በአገሪቱ ውስጥ ትምህርት ቤቶችን ለማሰሪያነት እንዲውል መታሰቡም ተሰምቷል። መጽሐፉ በእንግሊዝኛ የቀረበው Synergy በሚል ርዕስ ነው። በዚህ ሳምንት ለንባብ የሚበቃው የዶክተር አብይ አህመድ መደመር የሚለው መጽሐፍ ዘ ፊንፊኔ ኢንተርሴፕት ለቅምሻ ያክል ያካፈለንን እነሆ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ከመደመር በላይ ምን ደስታ አለ ታዲያ አገሬ?
የመደመር ትርጉምና ሀሳቤው መላ የሀገራችን ሕዝብ ነጻነት፣ እኩልነትና ወንድማማችነት የሰፈነባት ጠንካራ ኢትዮጵያን እውን ለማድረግ ታላቅ ትግል አካሂዷል። በዚህም ሳቢያ አዲሱ የለውጥ እምርታ ከሀገራችን ሰማይ ላይ ድንግዝግዙን ገፎ ጸዳሉ ከአጥናፍ እስከ አጥናፍ እየታየ ነው። የጀመርነው የለውጥ እምርታ ከድንግዝግዝ ወደ ብርሃን፣ ከጭቆና ወደ ነጻነት፣ ከመከፋፈል ወደ አንድነት፣ ከድህነት ወደ ብልጽግና ሊመራን ይገባል። ይህ የለውጥ እርምጃ በወሳኝ የሽግግር ምዕራፍ ላይ ይገኛል። በጉዞ ሂደት ላይ ጋሬጣ፣ እንቅፋትና ተቃርኖ በሞላበት ከባድ አቀበታዊ ጎዳና ላይ ደርሰናል። መንገዱ እልህ አስጨራሽ ቢሆንም አቀበቱን ፈጥኖ መውጣት ወደምንመኘው ዲሞክራሲያዊ ስርዓት የማለፊያው ሁነኛ ዘዴ ነው። ትግላችን ወደ ኋላ እንዳይመለስ ጠንካራ የአንድነት ክንድ ያስፈልገናል። የመደመር ጽንሰ ሀሳብ የአዲሱ ምርታዊ ለውጥ ቁልፍ መለያ መርህ የሆነውም በዚህ ምክንያት ነው። ለአንድነት አንድ አይነት አይጠበቅብንም። ሆኖም ከመነጣጠል ድካምና አደጋ የምንድነውም ሆነ የችግሮቻችንን መፍትሄ ያለው በአብሮነት ባህላችን ውስጥ ነው። አብረን ከሆንን አንሰበርም። የማንፈታው ችግር አይኖርም። የእድገትና የብልጽግናችንን መሰረትና ዋስትና አብረን ተዋደንና ተከባብረን መኖራችን ነው። የዛሬ ኃላፊነታችንን በመሸሽ በትላንት ታሪክ ውስጥ እድሜ ዘላለማችንን ተኝተን ማሳለፍ አንችልም። ታሪክ ለመማሪያ እንጂ ለመተኛ መዋል የለበትም። ይልቁንም ይህ ትውልድ ከትላንት ታሪካችን ትምህርት ወስዶ ከገባንበት የቀውስ አዙሪት መውጣትን ቅድሚያ ሊሰጠው ይገባል። ሀገራችን ወደ ላቀ የልማትና የዲሞክራሲ ጎዳና መግባት የሚያስችላትን የቁጭት ስንቅ ልትሰንቅ ያስፈልጋታል። ለተሳካና ውጤታማ ማህበራዊ እምርታ ሚስጥሩ ከአንድ በላይ የሆኑ ወገኖች የፍቅር አንድነታዊ ጥምረትና መደመር ነው። የመደመርን ተግባራዊ ፋይዳና ወቅታዊ የሆነ ሀገራዊ ብሎም አህጉራዊ መፍትሄነት ለመረዳት ቃሉን ከቃልነት ባሻገር በቃሉ ውስጥ ታጭቆና ተሰድሮ ያለውን ጥልቅ ጽንሰ ሀሳብ መመርመርና መረዳት ይጠይቃል። የመደመር ሀሳብ ምሁራንና የሀሳብ መሪዎች እየተመራመሩ ቢጠበቡበት፣ የእምነት መሪዎችና የሀገር ሽማግሌዎች የሞራል ልዕልናቸውንና የማህበረሰብ አድባርነታቸውን ተጠቅመው የግልና የጋራ ሕሊናችንን ቢሞግቱበት የቃሉ ሙሉ ትርጉምና ክብደት ይበልጥ ሊገባን ይችላል። የኪነ ጥበብ ሰዎችና ከያንያን ስሜታችንና ነፍሳችን ልትረዳው በምትችለው ውብ ቃላት፣ ቀለማትና ትዕይንት ከሽነው ቢያሳዩን በሀገራችን ያሉ ወጣቶች ከዳር እስከ ዳር ቀፎ እንደተነካበት ንብ በሰላምና እርስ በርስ በፍቅር በመፈላለግ በትኩስ ጉልበታቸው የተስፋና የአንድነት ጩኸታቸውን ቢያሰሙበት መደመር ምን እንደሆነ ያላስተማሪ ልንረዳው እንችላለን። በዳይ የበደሉ ክብደትና የፈጠረው ስቃይ ገብቶት ለበደሉ ሙሉ ኃላፊነት ወስዶ ይቅርታ ቢጠይቅና ከጥፋቱ ቢታረም፣ ተበዳይም ከቂምና ከበቀል ይልቅ በሰፊ ልብና በንጹህ ሕሊና ለበዳይ ይቅርታ በማድረግ ያለፈውን ይቅር ለፈጣሪ ብሎ አዲስ ወንድማማችነት ለመፍጠር ቢፈቅድ መደመር በመካከላችን ቆሞ የሚሄድ፣ ለራሱ የሚናገር የነጻነትና የብልጽግና አጋራችን ይሆናል።
መደመር ጀመርነ ቀረና መራራቅ፣ መደመር ጀመርን ቀረና መራራቅ።
መደመር ስንል ከቂም፣ ከበቀልና ከጥላቻ፣ ለዘመናት ሲያባላ ከነበረው፣ ሲከፋፍለን ከኖረው ክፋት፣ ተንኮልና ምቀኝነት እንላቀቅ ማለታችን ነው። መደመር በዚህ ጊዜ መቀባበልን መላበስ ይሆናል። መደመር ስንል ትላንት በታሪካችን ውስጥ በተደጋጋሚ ሲከሰቱ ከኖሩት ኋላ ቀር አስተሳሰቦች፣ መናቆሮች፣ የጅምላና የተናጠል ጥላቻዎች መውጣት ማለት ነው። መደመር በዚህ ጊዜ በሀሳብ ልዕልና ማመንና ምክንያታዊ ምርታን መላበስ ይሆናል። መደመር ስንል ዘረኝነትና ጎጠኝነትን በማስወገድ ሰው ሰው በመሆኑ ብቻ ለክብሩና ለነጻነቱ መከበር ዘብ መቆም ማለት ነው። መደመር በዚህ ጊዜ ግለሰባዊ ነጻነትና ማህበረሰባዊ ደህንነት መላበስ ይሆናል። መደመር ስንል ከዜሮ ድምር ጨዋታ ወጥተን በአንድነትና በአብሮነት መንጎድ ባለን በጎ እሴት ላይ በመጨመር ወደ ከፍታ መዝለቅ ማለት ነው። በዚህ ጊዜ መደመር የስልጣኔ ጸዳልና የብልጽግና ጮራ መላበስ ይሆናል። መደመር ስንል ሁላችንም እናስፈልጋለን፣ ከመካከላችን የማያስፈልግ የለም ማለታችን ነው። በዚህ ጊዜ መደመር የእኩልነት መጎናጸፊያ ላይ የሰብአዊነት ካባ እንደ መደረብ ይሆናል። መደመር ስንል እያንዳንዱ ብሔርና ብሔረሰብ አንዱ ከሌላው ጋር እየሆነ ያለውን ታሪካዊ፣ ባህላዊ፣ ጥበባዊና ኢኮኖሚያዊ ጸጋ እየደመረ የሁሉንም የያዘችና በሁሉም የምታጌጥ አንዲት ታላቅ ኢትዮጵያን መፍጠር ነው። መደመር ስንል የተከፋፈለና የተበታተነ አቋማችንን ሰብስበን የጋራ አቅጣጫ በመያዝ ሁላችንም በየፊናችን በግልና በቡድን አቁረን የያዝነውን አቅም በአንድ ላይ አዋህደን የሁላችንም የሚበቃ ሰፊ እኩልነት፣ የነጻነትና የብልጽግና ሜዳ የምንፈጥርበት የእምርታ ለውጥ ስሌት ነው። መደመር ከስህተትነቱ ይልቅ ሂደትነቱ ያመዘነ፣ ከንግግር ይልቅ ተግባር ላይ ያተኮረ፣ ከእኔነት ይልቅ እኛነት ላይ የተመሰረተ ጽንሰ ሀሳብ ነው። ከመደመር የምንጠብቀው ብዙ መልካም ፍሬ እንዳለ ሁሉ የሚያስከፍለንም ዋጋ ቀላል ላይሆን ይችላል። መደመር በግፊት ያለ ፍቃዳችን የሚጫንብን ቀንበር ሳይሆን በፈቃደኝነት በደስታ የምንወስደው የኃላፊነት ሸክም ነው። የመደመር ጽንሰ ሀሳብን በትክክል ለመረዳትና ለመተግበር በመጀመሪያ ትክክለኛ ጥያቄዎችን በመጠየቅ ተገቢውን መልስ ልናገኝ ይገባል። አለበለዚያ ጭፍን ተደማሪዎች ወይም ድፍን ተቃዋሚዎች ከመሆን ውጪ አማራጭ አይኖረንም። በሁሉም መካከል ደግሞ እምብዛም ልዩነት ሊኖር አይችልም። መደመርን ከስር መሰረቱ በመረዳት ቀላል የአተገባበር አቅጣጫን ለመያዝ ከሚደረጉ ጥያቄዎች መካከል የሚከተሉት መሰረታዊ ተደርገው ሊወሰዱ ይገባል።
መደመር ጀመርነ ቀረና መራራቅ፣ መደመር ጀመርን ቀረና መራራቅ።
አንደኛ፣ በምን እንደመር? Possibility። መደመር በዋናነት የጭማሪ ስሌት ነው። ይህም ምኔን ምኑ ላይ ልደምር የሚለውን ሀሳብ ያጭራልም። የመደመር አስተሳሰብ የመጀመሪያው እሳቤ ሁሉም ሰው ለሌላው ሊሰጥና ሊያበረክት የሚችለው ነገር አለው የሚል ነው። ሰው ከበጎ ፈቃዱ በመልካም ቃሉና በሰናይ ግብሩ ሊደመር ይችላል። በጎ ፈቃዱ ካለን መናገርና ማድረግ በማንችልበት ሁኔታ ውስጥ ብንሆን እንኳን ቢያንስ አሉታዊና አፍራሽ ነገሮችን ላለመናገር፣ ላለማድረግና ላለመተግበር መወሰን እንችላለን። ይህ የመደመር ጽንስ መነሻ መሰረት ነው። የአቋም ድማሮ ባለበት የአቅም መደመርን መፍጠር አያዳግትም። የያዝነው የመደመር ምርታዊ ለውጥ ሁነኛ መገለጫዎችና መሳሪያዎች ሰላም፣ ይቅርታና ፍቅር ናቸው። እነዚህ ሶስት ተያያዥ ሀሳቦች ሰላም፣ ይቅርታና ፍቅር በጥምረት የመደመር ሰይፍ ልንላቸው እንችላለን። መደመር የሚያነሳው ሰይፍ የጥላቻ፣ የጥፋትና የመግደል ስላይደለ ከሁሉም የበረታና በውጤትም አስተማማኝ ነው። በመደመር ጦርነትና ጠብ ሳይሆን ሰላምን እንሻለን። በመደመር ቂምና በቀል ሳይሆን ይቅርታና እርቅን እናውጃለን፣ እናደርጋለን። በመደመር ጥላቻና ፍርሃትን ሳይሆን ፍቅርና አንድነትን እናራምዳለን፣ እንመሰርታለን። ስለዚህም በምን ልንደመር ለሚል ሰው ይቅርታ በማድረግና በመስጠት፣ ሰላም በመፍጠርና የእርቅ ወኪል በመሆን እንዲሁም ሌሎች በሰላምና ያለ ስጋት እንዲኖሩ እንፈቅዳለን። ያለፈውን ትውልድ በማክበር ለሚቀጥለው ትውልድ ችግር ሳይሆን ጥሪት ለመተው በመታተር እንኖራለን። ሁለተኛ፣ እንዴት እንደመር? Process። መደመር አንድም የከፋፈለንንና ያራራቀንን ያለፈ ሰንኮፍ አውጥቶ ለመጣል የሚደረግ ትግል ነው። ደግሞም የወደፊቱን ህልውናችንን፣ ማንነታችንን ወደ ተሻለ ቦታ ለማድረስ አብሮነታችንን መኮትኮትና በግለሰቦች ነጻነትና የስብዕና ልቀት ላይ የተመሰረተን ህብሩን ያለቀቀ ጽኑ ማህበረሰብ አንድነትን ለመፍጠር የሚደረግ የእምርታ ሂደት ነው። ስለዚህ የራሳችንን የተሻለ ማንነት በመገንባት ወደ ሌሎች መድረስና መጣመርን ይጠይቃልም። ዋጋ በመክፈል ከሌሎች ጋር የአቋምና የአመለካከት መጣጣም ለማምጣት መስራት ነው።
ያለንን ከሌሎች ጋር በመከፋፈልና በማጣመር ወደ ተሻለ ብልጽግናና አብረን የምናሸንፍበት የህይወት ደረጃ መድረስ ነው። የጀመርነውን እምርታዊ ለውጥ አበይት እሴቶች ማለትም ሰላም፣ ይቅርታና ፍቅርን የግልና የማህበረሰባችን መግባቢያ ቋንቋ በማድረግ ግባችን ወደ ሆኑት እኩልነት፣ ነጻነትና አንድነት፣ ብልጽግና ለመድረስ ተገቢውን ሁሉ ማድረግና ከዚህ የሚያዘገዩንና የሚያፋልሱንን እክሎች ጸንቶ መቃወም ነው። ያለፈ ክፉ ፋይላችንን ለአንዴና ለመጨረሻ ጊዜ ዘግተን ወደ ስልጣኔ ከፍታ በእምርታ ለመውጣት የሚረዱንን ተግባራት ከራስ ወደ ቤተሰብ፣ ከአካባቢ ወደ ሀገር በማስፋፋት ከአህጉራችን ተርፈን ለዓለም ሕዝቦች የምናበረክተውን ስጦታ ወደ ማፍራት በመገስገስ ነው። ሶስተኛ፣ ለምን እንደመር? Purpose። የመደመር ግብና ፍሬው ብዙ ነው። በመጀመሪያ ደረጃ ባለመደመር ጦስ ከሚመጣ መከፋፈልና ለመጠፋፋት መነሳት፣ ከበቀልና ማለቂያ ከሌለው ግጭት የምንድነው በመደመር ነው። በመደመራችን ትልልቅ ችግሮቻችን ይፈረካከሳሉ፣ ተግዳሮቶቻችን ወደ እድል ይቀየራሉ። በመደመር የናቁንና ለውድቀታችን የሰሩ ኃይሎች ሊያከብሩንና እንደ እኩያ ባልንጀራ ሊያዩን ይጀምራሉ። በመደመር ለየብቻ ሆነን ልንሆንና ልንሰራ ያልቻልናቸውን ነገሮች በአጭር ጊዜና በተሻለ ፍጥነት እንሰራቸዋለን። ብንደመር ሁላችንም እንደ ተረት ስንሰማት የነበረችውንና የሁላችንም ህልም የሆነችውን አንዲት የታፈረችና የተከበረች ሰላማዊ ኢትዮጵያ እንገነባለን። ብንደመር ለአፍሪካ የለውጥ ብርሃን፣ ለዓለም ደግሞ የለውጥ ፈርጥና ምሳሌ እንሆናለን። ብንደመር ስደተኞች ሳይሆን እንግዳ ተቀባዮች፣ በድህነትና በጉስቁልና የምንታወቅ ሳይሆን በብልጽግናና በለጋስነታችን እንዘከራለን። ብንደመር የጥንት ስልጣኔያችንና ከወደፊት የታላቅነት ህልማችን ጋር የምናገናኝ ታላቁ ትውልድ የሀገር መሰረት ጣዮች እንባላለን። በዓለም ላይ ያልተደመረ ታላቅ ህዝብና ስልጣኔ ኖሮ አያውቅም፣ ወደፊትም ሊኖር አይችልም። አራተኛ፣ ማን ይደምረን? Person። መደመር ማንንም የሚያገልል፣ ማንንም የሚያስገድድ ሂደት አይደለም። እርቅና ሰላምን የመረጠ፣ ፍቅርና አንድነትን የወደደ፣ ብሎም ለነጻነት፣ እኩልነት፣ ለብልጽግናና ሰብአዊነት የቆመና የቆረጠ ሁሉ ተደማሪ ሊሆን ይችላል። የመደመር ሜዳ ሰፊ፣ እድሉ ብዙ፣ መንገዱም ልዩ ነው። ስለዚህም አልፈልግም አሻፈረኝ ከሚልና ለግል ጥቅሙና ዓላማው ማስፈጸሚያ ፈልጎ ልደመር ከሚል በቀር የመደመር በር ለሁሉም ክፍት ነው። ሕፃናት በፍቅራቸው፣ ወጣቶች በብርታታቸው፣ ጎልማሶች በልምዳቸው፣ አዛውንቶችም በጥበባቸው ሊደመሩ ይችላሉ። ነጋዴ በገንዘቡ፣ መምህር በእውቀቱ፣ ገበሬ በምርቱ፣ ዳኛ በፍትሁ፣ ከያኒ በጥበቡ ሊደመር ይችላል። አፋሩ ከጋምቤላው ጋር፣ ቤንሻንጉሉ ከሱማሌ፣ አማራው ከአደሬው፣ ትግሬው ከሀዲያው፣ ኦሮሞ ከጉራጌ ቢደመር ተጠቃሚው ሁላችንም ደግሞም የምንወዳት ሀገራችን ናት። ተፎካካሪ ፖለቲካ ፓርቲዎች ከመበጣጠስ ቢጣመሩ፣ የደርግና የኢህአዴግ ባለስልጣናት በይቅርታና በእርቅ በአንድ ማዕድ ቢቀመጡ፣ ቤተ እምነቶች ልዩነታቸውን አክብረው በሀገር፣ በግብረ ገብና በዜጎች ጉዳይ ላይ እጅ ለእጅ ቢያያዙ የማይደመር ላይኖር ነው። መደመር አግላይነትና ሌላውን ጥላሸት ከመቀባት የራቀ ነው። አምስተኛ፣ መቼ እንደመር? ፕሮግራም። የመደመር ሀሳብ በክስተትነቱ ያስደመመንን ያክል ተግባራዊነቱ ሂደቱና አንዳንዴም እልህ አስጨራሽ መሆኑን መዘንጋት የለብንም። ፈጥኖ በመደመር ስሌት ውስጥ በጭፍን ከመቀላቀል ተረድቶና ሁለንተናን ሰጥቶ ጊዜን ወስዶ መደመር የተሻለ ውጤት ሊኖረው ይችላል። የተደመሩ ሲበዙ መደመሩ እየቀለለ ይመጣል። መደመርን የግዴታ ፖለቲካ ሳይሆን የውዴታ እንቅስቃሴ ብናደርገው ተደማሪዎች በፍጥነትም በቁጥርም ሊበዙ ይችላሉ። ከላይ በመሪዎች ደረጃ፣ ከታች በማህበረሰብ ደረጃ የመደመር ጽንሰ ሀሳብና ተግባራዊ መንገዶቹ የተበራሩ ሲመጡ መደመር ሁሉንም የሚስብ ማግኔት ይሆናል። ዛሬ ያለው የመደመር ጅረቶች ተዋህደው ትልቁን ወንዝ የሚፈጥሩበት ጊዜ እስኪመጣ ግን ትዕግስትና የማያቋርጥ ጥረት ይጠይቃል። ስድስተኛ፣ የት እንደመር? Platform። በመደመር የእምርታዊ ለውጥ ሀሳብ ውስጥ አንዱ የተደማሪዎች ፈተናና መደናገር ሊሆን የሚችለው ምኑ ላይ ወይም ከማን ጋር ነው የምደመር የሚለው ሊሆን ይችላል። ራስን አጽድቆና ተልቆ ሌላውን ደግሞ አኮስሶና አዋድቆ የማየት ችግር ስላለብን ነው። ለራሳችን ካለን በጎነትና መልካም እይታ ቀንሰን ለሌሎች በመስጠት፣ በሌሎች ላይ ካለን አብጠልጥሎና አብጠርጥሮ የመፈተሽ ልምድ ደግሞ ቀንሰን በራሳችን ላይ ብንተገብረውም ከማንም ጋር ለመደመር ዝግ አንሆንም ነበር። ከሌብነትና ከዘቀጠ ስራ ጋር መደመር መቀነስ ነው። ከጥላቻና ከጥፋት ጋር መደመር መውረድ ነው። ይቅርታና እርቅ፣ ሰላምና አንድነት፣ በጎነትና ቅንነት፣ መልካም ስራና ልማት፣ ፍቅርና እኩልነት መግባቢያ ቋንቋና የመደመር ልኬቶች በሆኑበት ቦታ ሁሉ መደመር ያስፈልጋል። በሀገራችን የተፈጠሩት የመከፋፈል ሰው ሰራሽ ድንበሮች ለማፍረስ፣ በቡድን አስተሳሰብና በስማ በለው የተፈጠሩ የጀማ ጥላቻና ፍረጃን ለማስቀረት በተጀመሩ እንቅስቃሴዎችና ጅማሬዎች ሁሉ መተባበር ትክክለኛ የመደመር ቦታ ነው። የበጎ ፈቃድ አገልግሎቶችና የስራ ፈጠራ ተግባራትን መደገፍ።
ሆነ መሳተፍ ትክክለኛ የመደመር ቦታ ነው። መጪውን ትውልድ አንድ ጥልቅ አገራዊ ፍቅር እንዲኖረውና የሰውን ሁሉ እኩልነትና የስብዕና ልዕልና ማስተማርና ማቀራረብ ባለበት ቦታ ድርሻን መወጣት ትክክለኛ የመደመር ቦታ ነው። ያለንን የስራ ባህል ለመለወጥ፣ የንጽህናና አካባቢን የመንከባከብ ልምድ ለማዳበር በሚደረጉ ተግባራት መሳተፍና የበኩሉን እገዛ ማድረግ የመደመር ከፍታ ነው። ሰባተኛ፣ ባንደመርስ problems። መደመር የግልም ሆነ የቡድን ምርጫችን መሆኑ እሙን ነው። ሌላው አማራጭ ደግሞ አለመደመር ሲሆን ያለመደመርን ዳፋና ሰቆቃ በመፍረስ አፋፍ ላይ ሆነን ስላየነው መደመርን አማራጭ የሌለው ምርጫ አድርገን ማየቱ ተገቢ ነው። ከይቅርታ ይልቅ ቂም፣ ከእርቅ ይልቅ በቀል፣ ከፍቅር ይልቅ ጥላቻና ፍርሃት፣ ከሰላምም ይልቅ ጠብ፣ ግጭትና ጦርነት በመደመርና ባለመደመር መሀል ያለው ልዩነት የሚያሳዩ የምርጫዎቻችን መንገዶች ናቸው። ውጤታቸውም እንደ መንገዱ ሁሉ ብርሃን ከጨለማ እንደሚለይ የተለዩ ናቸው። ይህም ያለመደመር ውጤቶች ከነጻነት ይልቅ የሰብአዊ መብት ጥሰትና የፍርሃት ኑሮና ሽሽት፣ ከብልጽግና ይልቅ ድህነትና ጉስቁልና፣ ከእኩልነት ይልቅ ኢፍትሐዊነት፣ አድሎና ቡድንተኝነት ይሆናል። ይህም ወደማያቋርጥ መከፋፈልና መፈራረስ የሚያመጣ ጎዳና ሊሆን ይችላል። የመምረጥን ነጻነትና መብትን ባለመደመር ለመግለጽ መሞከር ሌላውን ሳይሆን ራስን ወደ ጥፋት የሚወስድ አፍራሽ ጎዳና ነው። ይህንን የመደመር ጽንሰ ሀሳብ ከግለሰብ እስከ ማህበረሰብ፣ ከቤተሰብ እስከ ሀገር ብሎም አህጉራዊና ዓለም አቀፋዊ አውድና ትርጉም ልንሰጠው እንችላለን። ሀገራችን ኢትዮጵያ በመበታተን አፋፍ ላይ ሆና ሕዝቦቿን በዘርና በሃይማኖት፣ በመደብና በፖለቲካ አንጃ ለመቧጨቅ በሚያስፈራ ሁኔታ ላይ ደርሰው ነበር። ይህንን ጥልቅ የመገፋትና የግፍ፣ የቂምና የበቀል፣ የቁጣና የሮሮ ኃይል ሙሉ ለሙሉ አጥፍተን አዲስ ጅማሬ ከፈለግን ከመደመር ሌላ ምን አማራጭ አለን? ትውልድ አልፎ ትውልድ ሲመጣ፣ መንግስት ወርዶ መንግስት ሲመጣ፣ ሀገርና ሕዝብ ግን ይኸው ሁሉን እያሳለፈ ዛሬም አለ። የዚህ ትውልድ ታላቁ ጥሪ የመበተንንና በሌላው ላይ የመሰልጠን፣ ባለፈ ታሪክ ላይ ሙጭጭ ብሎ ወደፊቱን በሚያጨልም ግብግብ ውስጥ መግባት ሳይሆን እጁን ለስራ ልቡን ለፍቅር አጠንክሮ የመደመርን ጠመዝማዛና ረዥም ጉዞ በጥንካሬ መቀጠል ነው። በሀገራችን የዘመናዊነት ፕሮጀክት ውስጥ ተገቢውን ቦታ እያጣ የመጣው አንዱ የዘመናዊነት መገለጫ ወንድማማችነት ነው። ወንድማማችነት ማለት ከአካባቢያዊ ወይም ከራስ ቡድን ወጥቶ ለማንኛውም የሰው ልጅ በጎ ምልከታ ማሳየትና በወንድምነት መመልከት ነው። በሀገራችን የዘመናዊነት ፕሮጀክት ውስጥ እኩልነትና ነጻነት የተቀነቀኑትን ያክል ወንድማማችነትን ቢቀነቀን ኖሮ አሁን ሀገራችን ያለችበት ሁኔታ የተለየ በሆነ ነበርም። የዘመናዊነት መንገድ እንኳንስ በአንድ ሀገር ውስጥ የሚኖሩ ሕዝቦች ይቅርና ከየትኛውም የዓለም ክፍል የሆኑ ሰው ስለ ሌላኛው የዓለም ክፍል ችግርና መከራ የሚጨነቅበት፣ እንደ በፊቱ የሞራል ድንበር አበጅቶ መገዳደል የሌለበት የቅርብ ዘመናት የሰው ልጅ ትሩፋት ነው።
መደመር ጀመርን ቀረና መራራቅ፣ መደመር ጀመርን ቀረና መራራቅ።
እንግዲህ ከመጽሐፉ የተወሰደው ቅምሻችን ያክል አድርሰናችኋል። ቀሪውን ደግሞ መጽሐፉ ሲወጣ ገዝታችሁ እንድታነቡ እንጋብዛለን። አብራችሁን ስለነበራችሁ እናመሰግናለን።